በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ የእግዚአብሔር ጥሪ የሚል ነው። እግዚአብሔር ትምህርቱን እንዲገልጽልን፣ ጥበቡን በመካከላችን እንዲያሰፋልን፣ ለልባችን ለመንፈሳችን እንዲናገረን በጸሎት እንለምነዋለን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር ሆይ እናመሰግንሃለን።
አሜን።
አንተ የቃል ኪዳን አምላክ ነህ፣ የሰጠኸውንም ተስፋ አታጥፍምና ዓመታትና ዘመናትም ደግሞ ተስፋህን አይሸረሽሩትምና እግዚአብሔር ሆይ ተመስገን።
አሜን።
እንደ ቸርነትህ እንደ ምሕረትህም ታላቅነት እኛን ባሪያዎችህን ደግሞ በስምህ ጠርተህ ልጆችህ ወዳጆችህ ስላደረግከንም እናመሰግንሃለን።
አሜን።
ሁላችንም በፊትህ አለንና አቤቱ ባርከን፣ የቃልህንም እንጀራ ለባሪያዎችህ ቁረስልን፣ በማስተዋልም ባርከን።
አሜን። አሜን። አሜን።
ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትንም ማስተዋልና አቅም ከጸባኦት ላክልን።
አሜን።
መንፈስህ፣ ክብርህ፣ ጸጋህ፣ ረድኤትህ ያግዘን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የእግዚአብሔር ጥሪ የሚል ነው። ይህንን ትምህርት መማር ያስፈለገን ለምንድን ነው ስንል የእግዚአብሔር ጥሪ የከበረ መሆኑን አውቀን በክብረቱ መጠን እንድንይዘው ነው። የአንድን ነገር ዋጋውን ማወቅ ለምስጋና ይረዳል። የአንድን ነገር ዋጋውን ማወቅ ለዛ ነገር ጥበቃ ለማድረግም ይረዳል። ስለዚህ የጥሪያችንን ክብረት እንድናውቀው ነው። ራሳችንን በእግዚአብሔር ቤት ያገኘነው በፍላጎታችን ብቻ አይደለም፣ የእግዚአብሔር ጥሪ ደርሶን ነው። እግዚአብሔር በተለያየ መንገድ ጠርቶን ሊሆን ይችላል። እግዚአብሔር በመጻሕፍት፣ እግዚአብሔር በዝማሬዎች፣ እግዚአብሔር በአባቶች፣ እግዚአብሔር ደግሞ በምዕመናን በኩል ጠርቶን ሊሆን ይችላል። እነዚህ ሁሉ የጥሪው መልእክተኞች ሲሆኑ ጠሪው ግን እግዚአብሔር ነው። የጠራን እግዚአብሔር መሆኑን ካላስተዋልን የተለያየ ፈተናና ትግል ሲገጥመን ወደኋላ ልንል እንችላለን። የእግዚአብሔር ጥሪ እንደ ጠሪው እንደ እግዚአብሔር ዘላለማዊ ነው። እግዚአብሔር ከማንም ሰው ጋር የኮንትራት ጉዳይ የለውም። እግዚአብሔር ከሰው ልጆች ጋር ያለው የዘላለም ጉዳይ ነው። ስለዚህ የእግዚአብሔር ጥሪ ዘላለማዊ ጥሪ ነው። የእግዚአብሔር ጥሪ ዘላለማዊ ብቻ አይደለም፣ ንጉሳዊ ጥሪም ነው። ስለዚህ በውስጡ ለሹመት፣ ለማዕረግ፣ ለክብር፣ ለልዑልና ለልዕልትነት ወይም አዝማደ መንግስት ለመሆን የተጠራ ነው። የእግዚአብሔር ጥሪ ተራ ጥሪ አይደለም። የእግዚአብሔር ጥሪ መንግስታዊ ጥሪ ነው። ማንም ሰው ንጉስ ሲጠራው እምቢ እንደማይል፣ ሀገሩ ስትጠራውም እምቢ እንደማይል እግዚአብሔር ሲጠራን ለጥሪው ምላሽ መስጠት ይገባናል። እግዚአብሔር ሲጠራን እንዳልሰማ መሆን እኛን ነው የሚጎዳን። እግዚአብሔር ሲጠራን መዘግየትም እኛን ነው የሚጎዳን። እግዚአብሔር ሲጠራን እሺ ማለት ውጤቱ ሳያሳስበን መውጣት ክብር አለው። ከእግዚአብሔር ጋር ስንሆን በስጋም በነፍስም እንጠቀማለን። ከእግዚአብሔር ጋር መሆን ያስፈለገን ለምንድን ነው ስንል ሞት የማይገድበው ህልውና ለማግኘት ነው። ከእግዚአብሔር ጋር መሆን ያስፈለገን ሞት የማይገድበው ህልውና ለማግኘት ነው።
ይሄ ሁሉ በምን ውስጥ ተጠቃሏል ስንል በእግዚአብሔር ጥሪ ውስጥ ተጠቃሏል። በሀገራችን አንድ ምሳሌ አለ። ጠሪ አክባሪ ነው ይባላል። ስለዚህ እግዚአብሔር ወደ መንግስቱ ሲጠራን፣ እግዚአብሔር ወደ ታላቁ ሰርግ ሲጠራን፣ እግዚአብሔር ወደ መጨረሻው እራት ሲጠራን አክብሮናል ማለት ነው። አክብሮናል ማለት ነው። ስለዚህም እግዚአብሔር እንዳከበረን እኛም ልናከብረው ይገባናል። በእውነት የሰው ልጅ ስጋዊ ጥቅሞቹን ለምኖ ሲያገኝ መንፈሳዊ ጥቅሞቹን ግን በተቃራኒው ተለምኖ ነው የሚያገኘው። የሰው ልጅ ስጋዊ ጥቅሞቹን ሄዶ ሲቀበል መንፈሳዊ ጥቅሙ ደግሞ በር አንኳኩቶ የሚመጣለት ነው። ለዚህ ነው እነሆ በደጅ ቆሜ አንኳኳለሁ የሚለው። ስለዚህ እግዚአብሔር ሲጠራን አክብሮናል ማለት ነው። እግዚአብሔር በመጥራቱ ልዩነት አላደረገም። ወንድና ሴት፣ ባለጠጋና ድሃ፣ ጥቁርና ነጭ አላለም እግዚአብሔር። የእግዚአብሔር ጥሪ ሁሉን ያማከለ ነው። ሁሉን ያማከለ ነው። ልብ አድርጉ። ስጋ እንጂ ነፍስ ጾታ የላትም። የነፍስ ጾታ በክርስቶስ ማመን ወይ ደግሞ አለማመን ነው። አለማመን ነው። ስለዚህ በሰማይ ያለን ስፍራ የወንድና የሴት ስፍራ የለም። በሰማይ ያለው ስፍራ የአማኝና የከሃዲዎች ስፍራ ነው። የመጨረሻው ቀንም የሚዳኘው ጾታን አይደለም፣ ዘርን አይደለም። ወገኖቼ የመጨረሻው ቀን የሌለውን ነገር ዛሬ ልንጠቅስ አይገባንም። የመጨረሻው ቀን የሌለውን ነገር ዛሬ ልንጋደልበት አይገባንም። የመጨረሻው ቀን ማመንና አለማመን ነው ያለው። እስከ መጨረሻው የሚዘልቀው ነገር ማመን ነው። የእግዚአብሔር ጥሪ በዚህ ዓለም ላይ ብዙ አይነት ጥሪዎች አሉ። ብዙ አይነት ጥሪዎች አሉ። እስቲ ለማስታወስ ሞክሩ። ምን አይነት ጥሪ አለ? እስቲ የሰርግ ጥሪ አለ፣ የምርቃት ጥሪ አለ፣ ሌላስ? የልደት ጥሪ አለ። እሺ፣ ይሄ ብቻ አይደለም። እነዚህ ጥሪዎች ብንሄድም ባንሄድም የማይጎዱን ጥሪዎች ናቸው። ብንሄድም ባንሄድም ቅጣት የማያስከትሉ ጥሪዎች ናቸው። የማይቀርባቸው ጥሪዎች አሉ። አንዱ የፍርድ ቤት ጥሪ በሰበብ አይቀርበትም። ከዛ ደግሞ የባሰ የሞት ጥሪ አለ። እሱም በምክንያት አይቀርበትም። የፍርድ ቤት ጥሪን ድንበር ስትሻገሩ ታመልጡታላችሁ። የሞት ጥሪን ግን የትኛውም ዋሻ ብትደበቁ አታልፉትም፣ አታልፉትም። ሰው ሁሉ ሞትን እየሸሸ ይኖራል። ሞት ደግሞ ሰውን ፈልጎ አጣው ብሎ አያውቅም፣ አያውቅም። ወገኖቼ አድራሻችን ለእውነት ሊጠፋ ይችላል፣ ለሞት ግን አይጠፋም። አድራሻችን ለእውነት ሊሰወር ይችል ይሆናል፣ ለሞት ግን አይሰወርም። ከነዚህ ሁሉ በላይ የሆነ አንድ ጥሪ በዓለም ላይ ያስተጋባል፣ የእግዚአብሔር ጥሪ። የእግዚአብሔር ጥሪ የህይወት ጥሪ ነው። የእግዚአብሔር ጥሪ የዘላለም ጥሪ ነው። የእግዚአብሔር ጥሪ አሁንም ለየት የሚያደርግ ነገር አለው። ቅዱስ ጥሪ ነው። በሁለተኛ ጢሞቴዎስ በምዕራፍ 1 ቁጥር 9 ላይ ያዳነን በቅዱስም አጠራር የጠራን ማን ነው ይላል? እግዚአብሔር ነው። መጀመሪያ አዳነን፣ ከዚያ በኋላ ደግሞ በቅዱስ ጥሪ ጠራን። ስለዚህ የእግዚአብሔር ጥሪ በዓለም ላይ ካሉ ጥሪዎች ለየት የሚያደርገው ምንድነው? ቅዱስ ጥሪ መሆኑ ነው። ይሄ ብቻ አይደለም። የእግዚአብሔር ጥሪ ሰማያዊም ነው። በዕብራውያን ምዕራፍ 3 ቁጥር 1 ላይ ስታነቡ ከሰማያዊ ጥሪ ተካፋዮች የሆናችሁ ነው የሚለው። የጠራችሁን እርሱን የእምነታችሁን ሐዋርያና ሊቀ ካህናት የሆነውን ማንን ተመልከቱ? ኢየሱስ ክርስቶስን ተመልከቱ። ልብ አድርጉ። የእግዚአብሔር ጥሪ ሰማያዊ ነው፣ ከምድራዊ ጥሪ የሚለይ ነው። ይሄንን ጥሪ ግን የምንፈጽመው የጠራንን ጌታ ስናይ ነው። አይኖቻችን ከሱ ላይ ከተነቀሉ ጥሪው ሊከሽፍ ይችላል። አይኖቻችንን በሰዎች ላይ ብቻ እንዳይመስላችሁ፣ በመንፈሳውያን አገልጋዮች ላይ ብናደርግ እንኳን ሊከሽፍ ይችላል። ስለዚህ የጠራችሁን ተመልከቱ። አንዳንድ ጊዜ በመንፈሳውያን አገልጋዮች፣ በመንፈሳውያን አባቶች እንደው አኩርፈን ቤታችን ልንቀመጥ እንችላለን። ነገር ግን ለጌታ በዚህ ነገር ተከፍቻለሁኝ፣ አባት ተብሎ እንደ አባት አልሆኑም፣ አገልጋይ ተብሎ እንደ አገልጋይ አልሆኑም ብንለው ዕብራውያን 3 ምዕራፍ 1 ዕብራውያን 3 ቁጥር 1 አንብብ ነው የሚለን። ማንን ተመልከቱ? ኢየሱስ ክርስቶስን። ኢየሱስ ክርስቶስን። ሰጎን እንቁላሏን ካላየች ይበሰብሳል ይባላል። ስለዚህ እንቁላሏን ትክ ብላ ነው የምትመለከተው። አይኗ ከእንቁላሉ ላይ አይነሳም። ያ ካልሆነ ዘሯን ልትተካ አትችልም። አይኖቻችንን በጌታ ላይ ተክለን ካልቀረን መንፈሳዊ ፍሬ ልናፈራ አንችልም፣ አንችልም ወገኖቼ። የሚያደክመን የምናየው እንደሆነ ሁሉ የሚያበረታንም የምናየው ነው። ኢየሱስ ክርስቶስን ስናይ እንበረታለን። መንፈሳውያን አገልጋዮች አርአያ ሊሆኑ ይገባቸዋል። መንፈሳውያን አባቶች አርአያ ሊሆኑ ይገባቸዋል። እነዚህ ሁሉ ግን የጥሪው መልእክተኞች እንጂ ባለቤቶች አይደሉም። የጥሪው ባለቤት ማን ነው? እግዚአብሔር ነው። ልብ አድርጉ። እነዚህ ሁሉ ወደ እግዚአብሔር መንግስት የሚገቡት በማመናቸው እንጂ በአገልግሎታቸው አይደለም። ሰው ወደ እግዚአብሔር መንግስት የሚገባው በምዕመንነቱ እንጂ በክህነቱ አይደለም። ስለዚህ በእግዚአብሔር መንግስት ሁላችንም ምንድን ነን? አማንያን ነን። አማንያን ነን። ሁላችንም እሱን መመልከት አለበት። አገልጋዮች ምዕመናንን እየተመለከቱ ሊደክሙ ይችላሉ፣ ግን ኢየሱስ ክርስቶስን ተመልከቱ። ምዕመናን አባቶችን እያዩ ሊደክሙ ይችላሉ፣ ግን ኢየሱስ ክርስቶስን ተመልከቱ። አዎ ወገኖቼ፣ ሰማያዊ ጥሪ ነው። ሰማያዊ ጥሪ ነው። በወታደር ቤት አንድ የሚባል ነገር አለ። ተመልከት ዓላማህን፣ ተከተል አለቃህን። አለቃውን የሚከተለው በምኑ መሰረት ነው? በዓላማው መሰረት ነው። መጀመሪያ አንድ ወታደር ዓላማውን መመልከት አለበት። ቀጥሎ ደግሞ አለቃውን መከተል አለበት። ክርስቲያንም ወታደር ነውና ዓላማውን መመልከት አለበት። ዓላማው ምንድን ነው? መስቀሉ ነው። መስቀሉ ነው። ልብ አድርጉ። እግዚአብሔር ለተለያየ ነገር ይጠራል። እግዚአብሔር ለንስሐ ይጠራል። በኃጢአት የቆሸሹ ሰዎችን ሊያነጻቸው እግዚአብሔር ለንስሐ ይጠራል። የበደል ቀንበር የተጫናቸውን ቀና ሊያደርጋቸው እግዚአብሔር ይጠራል። ይህ ብቻ አይደለም። እግዚአብሔር ለእምነት ደግሞ ይጠራል። ከጣዖት አምልኮ ወደ አሚነ ሥላሴ እግዚአብሔር ይጠራል። ይጠራል። እግዚአብሔር ከዓለማዊነት ወደ መንፈሳዊነት እግዚአብሔር ይጠራል። እግዚአብሔር ደግሞ ለአገልግሎት ይጠራል። አንዱን እረኛ እንዲሆን፣ አንዱን ሰባኪ እንዲሆን፣ አንዱን ደግሞ አስተማሪ እንዲሆን እግዚአብሔር ይጠራዋል። እግዚአብሔር ለአገልግሎት ይጠራል። እግዚአብሔር ለንጉስነት ለመስፍንነትም ይጠራል። ምክንያቱም ምድርና መላዋ የማን ነው ተብሏል? የእግዚአብሔር ነው። ምድርና መላዋ የእግዚአብሔር ከሆነ በምድር ላይ የሚያስቀምጣቸው ትናንሽ ገዢዎች የእርሱ ሹመኞች ናቸው። የእርሱ ሹመኞች ናቸው። እግዚአብሔር ሙሴን ለመስፍንነት፣ አሮንን መልሱልኝ ለክህነት፣ ዳዊትን ደግሞ ለነቢይነት ጠርቶታል። እግዚአብሔር ይጠራል። ይሄ ብቻ አይደለም። የእግዚአብሔር ጥሪ በተለያየ መንገድ ይመጣል። የእግዚአብሔር ጥሪ በተለያየ መንገድ ይመጣል። በቀጥታ ራሱ እግዚአብሔር ሊጠራን ይችላል። በቀጥታ ለንስሐ፣ በቀጥታ ለእምነት፣ በቀጥታ ለአገልግሎት፣ በቀጥታ ለመስፍንነት ሊጠራን ይችላል። እግዚአብሔር በሰው በኩልም ይጠራናል። ኤልሳዕን እግዚአብሔር የጠራው በማን በኩል ነው? በኤልያስ በኩል ነው። በሰው በኩልም ጥሪው ይደርሰናል። ጥሪው ይደርሰናል። ለምን ስንል ዙፋኑን ከበው የሚቆሙ መላእክት ያሉት ጌታ እንደዚሁም የሚላኩ ሰዎች አሉት። የሚላኩ ሰዎች አሉት። እግዚአብሔር በሰው በኩል አላጽናናችሁም? መልሱልኝ። አልተናገራችሁም? ሰው ልቡን ለእግዚአብሔር ሲሰጥ፣ ሕይወቱን ለእግዚአብሔር ሲያስረክብ በምድር ላይ የእግዚአብሔር ኪሩቤል የእግዚአብሔር ዙፋን ይሆናል። በሰው በኩል እግዚአብሔር ይጠራል፣ በቀጥታም ደግሞ ራሱ እግዚአብሔር ይጠራል። ይህ ብቻ አይደለም። ጥሪ፣ መንፈሳዊ ጥሪ የተለያየ እንቅፋት አለው።
የእግዚአብሔር ጥሪ የተለያየ እንቅፋት አለው። የመጀመሪያው የጥሪው እንቅፋት ራሳችን ነን። ከራሳችን የሚመጣ ምን አለ? እንቅፋት አለ። ከራሳችን የሚመጣ እንቅፋት አንደኛ አልችልም ባይነት ነው። አልችልም ባይነት። ሙሴ እግዚአብሔር ሲጠራው አልችልም አለ። ምን የለኝም ብሎ፣ ተናጋሪ አይደለሁም ብሎ፣ ተናጋሪ አይደለሁም ብሎ። ጌዲዮንን ሲጠራው ጌዲዮን ምን አለ? የኔ ነገድ እኮ ከእስራኤል ነገዶች ሁሉ አናሳ ጎሳ ነው። እንዴት ከዚህ ጎሳ ወጥቼ እስራኤልን እመራለሁ አለ። እግዚአብሔር ሲጠራን ማንነታችንን ካየን፣ ማንነቱን ካላየን ከጥሪው ጋር እንተላለፋለን። ልብ አድርጎ ወገኖቼ፣ እግዚአብሔር ሲጠራ እናንተን ረስቶ አይደለም፣ እናንተ ውስጥ እሱ ከብሮ ነው። እግዚአብሔር ይመስገን። እግዚአብሔር እኛን ሲጠራን ረስቶን አይደለም፣ ማን መሆናችንን ዘንግቶም አይደለም። በባዶነታችን ሙላቱን፣ በድካማችን ደግሞ ብርታቱን ሊገልጥ ነው። ስለዚህ የጥሪው እንቅፋት አንዱ ከራሳችን የሚነሳ ነው። እሱ ምንድነው አልን? ራሳችንን በጣም አትኩሮ ማየት፣ በጣም አትኩሮ ማየት። እኔ መናገር አልችልም፣ እኔ ፈሪ ነኝ እንደ ጌዲዮን፣ እኔ መናገር አልችልም እንደማን እንደ ሙሴ ልንል እንችላለን። ይህ ብቻ አይደለም። የጥሪው እንቅፋት ሌላው አካባቢያችንን መመልከት ነው። ባደግኩበት አካባቢ ታሪኬን በሚያውቅ ሕዝብ መካከል ላይ እኔ ተለውጫለሁ ብዬ እንዴት እሰብካለሁ እንላለን። ልብ አድርጉ። ጌታ በአደባባይ የገደለውን ሳኦልን ነው ጳውሎስ ያደረገው። የአደባባዩን ነፍሰ ገዳይ ጌታ የአደባባይ ነፍስ አዳኝ ያደረገው። አዳኝን እግዚአብሔር አዳኝ ያደርጋል። ክብር ምስጋና ለእርሱ ይሁን። ስለዚህም አካባቢያችንን መመልከት ለጥሪ ምን ሊሆን ይችላል? እንቅፋት ሊሆን ይችላል። አስተዳደጋችንን፣ ኑሯችንን በሚያውቁ ሰዎች ፊት ማገልገል ለብዙዎቻችን ፈተና ሊሆንብን ይችላል። ይህ ብቻ አይደለም። ሌላው እንቅፋት ከሰዎች የሚመጣ ነው። የመጀመሪያው ከፍቅር የተነሳ የሚመጣ ነው። ቤተሰቦቻችን እኛ እንድንሆን የሚፈልጉት ነገር አለ። እኛ ጥሩ ተምረን ጥሩ ደረጃ እንድንደርስ፣ በዚህ መንገድ ሄደን ከፍ ያለ የላቀ ማዕረግ እንድናገኝ ይፈልጋሉ። ስለዚህ የእግዚአብሔር ጥሪ ሲደርሰን ይቃወሙናል። ያንተ ደረጃ እዚህ አይደለም፣ ያንተ ቦታ ይሄ አይደለም። ነገር ግን ከተመኙልን የተመኘልን ይበልጣል። እግዚአብሔር ይመስገን። ካሰቡልን ያሰበልን ይበልጣል። በቤተሰቦቻችን የሚመጣል፣ እንደገና ደግሞ በተቃዋሚዎች የሚመጣል ነቀፋ አለ። አንተ ነህ የምትሰብክ፣ አንተ ነህ ክርስቲያን የምትሆን፣ ሰው ሁሉ የልቡን እየሰራ እንዴት አማኝ ነኝ ይላል። ኃጢአቱን ሲጨርስ እንዴት ክርስቲያን ነኝ ይላል። ይሄ ሁሉ ተቃውሞ ነው። ይሄ የጥሪው እንቅፋት ነው። የጥሪው እንቅፋት ነው። ወገኖች፣ እግዚአብሔር ሲጠራችሁ እግዚአብሔርን ስሙ፣ ዙሪያችሁን አታዳምጡ። እግዚአብሔር ሲጠራው ዙሪያውን የሚያዳምጥ ሰው ይደክማል። እግዚአብሔር ሲጠራው ዙሪያውን የሚያዳምጥ ሰው ከጥሪው ጋር ይተላለፋል። ይሄ ብቻ አይደለም። እግዚአብሔር በመጥራቱ የማይጸጸት አምላክ ነው። ሮሜ 11 ቁጥር 29ን ስታነቡ እግዚአብሔር በመጥራቱና በመስጠቱ አይጸጸትም ይላል። ልብ አድርጉ። እግዚአብሔር የሚጠራው ሊሰጠን ነው። እግዚአብሔር በመጥራቱና በመስጠቱ ደግሞ አይጸጸትም። አንዳንድ ጊዜ በድግሳችን ላይ አንዳንድ ሰዎችን እንጠራና ድግሱን ሲያበላሹብን ምነው ባልጠራሁት እንላለን። ምነው ባልጠራሁት እንላለን። ትክክል አልነበርኩም እገሌን መጥራቴ እንላለን። እንደውም እሱ እኮ ልማደኛ ነው፣ የገሌን ሰርግ በጥብጧል፣ የገሌን ማህበር አበላሽቷል፣ እሱ ሳይሆን እብዱ እኔ ነኝ እብዱ እንላለን እንደገና። እግዚአብሔር ግን በመጥራቱና በመስጠቱ አይጸጸትም፣ አይጸጸትም። ወገኖቼ ለአንዳንድ ሰዎች ያ ጸጋ ባይሰጣቸው ፈቃዳችን ነበረ። ለአንዳንድ ሰዎች ያ ሹመት ባይሰጣቸው ፈቃዳችን ነበር። እግዚአብሔር ግን በመስጠቱ አይጸጸትም፣ አይጸጸትም። ልብ አድርጉ ወገኖቼ፣ እንድትጸልዩ እንጂ እንድትመርጡለት እግዚአብሔር አልጠራችሁም። እግዚአብሔር ሲመርጥ የሚያውቅበት፣ ሲጠራ የሚያውቅበት፣ ሲሰጥ የሚያውቅበት አምላክ ነው። አማክሮ ቢሰጥ ኖሮ ምንም አታገኙም ነበር። እግዚአብሔር በምክሩ የሚያግዘው ስለሌለ ነው ክርስቲያን የሆነው። እግዚአብሔር በምክሩ የሚያግዘው ስለሌለ ነው ውሉደ እግዚአብሔር የተባለው።
እግዚአብሔር በምክሩ የሚያግዘው ስለሌለ ነው አገልጋዮች የሆንነው። ክብር ምስጋና ለእርሱ ይሁን። ወገኖች እግዚአብሔር እግዚአብሔር ነው። የሚመጥነን ሳይሆን የሚመጥነውን ነው የሚሰጠን። የሚመጥነን ሞት ነው። ሕይወትን ሲሰጠን ግን የሚመጥነው ስለሆነ ነው። የሚመጥነው ስለሆነ ነው። እግዚአብሔር በመጥራቱና በመስጠቱ የማይጸጸት አምላክ ነው። እግዚአብሔር ሲጠራም ደግሞ ትክክል ነው። ቦታን የሚያውቅ አምላክ ነው። ቦታን የሚያውቅ አምላክ ነው። ሙሴን ሲጠራው ለነፃ አውጪነት እግዚአብሔር ቦታን የሚያውቅ አምላክ ነው። በኋላ ዘመን ላይ ለምትሰሙት መንፈሳዊ ጥሪ እግዚአብሔር ከልጅነት ጀምሮ ያዘጋጃችኋል። ሙሴን በቤተ መንግስት አድጎ እንዲዘጋጅ አደረገው። ነገ በማን ፊት ስለሚቆም? በፈርዖን ፊት ስለሚቆም የቤተ መንግስቱን መውጫ መግቢያ እንዲያውቀው አደረገው። በቤተ መንግስት እንዲያድግ አደረገው። እግዚአብሔር ለኋላ ጥሪያችሁ ከልጅነት ጀምሮ ያዘጋጃችኋል። ከልጅነት ጀምሮ ወደ ኋላ ታሪካችሁን ስትመለከቱ እግዚአብሔር ገና ያልደረሳችሁበት ዘመንን እንዴት አድርጎ ሲያበጃጅላችሁ ታያላችሁ። እግዚአብሔር ትክክል ነው። ስሙ የተመሰገነ ይሁን። ጴጥሮስን በኢየሩሳሌም ሲሾመው እግዚአብሔር ትክክል ነው። ምክንያቱም አንደኛ የእድሜ ባለጸጋ ነው፣ ሁለተኛ ትዳር ያለው ሰው ነው። ስለዚህ ከኢየሩሳሌም መራቅ የለበትም። ጳውሎስን ደግሞ በመላው ዓለም ሲልከው እግዚአብሔር ትክክል ነው። አንደኛ ሁለት ዜግነት ያለው ነው፣ ሮማዊም ነው፣ እንደገና አይሁዳዊም ነው። ይሄ ብቻ አይደለም፣ የዓለምን ቋንቋ የሚያውቅ ሰው ነው። እግዚአብሔር ትክክል ነው፣ ትክክል ነው። ለዛሬ መንፈሳዊ ጸጋዎቻችሁ እግዚአብሔር የተፈጥሮ ክህሎቶች ሰጥቷችኋል። የተፈጥሮ ክህሎትም የመንፈስ ቅዱስ ጸጋ ሁለቱም የማን ነው? የእግዚአብሔር ነው። የእግዚአብሔር ነው። እግዚአብሔር በተፈጥሮ ክህሎት በኑሮ ልምድ ያዘጋጃችሁና በመንፈሳዊ ጸጋ ደግሞ ያሰማራችኋል። እግዚአብሔር ይመስገን። መንፈሳዊ ጸጋን እግዚአብሔር የሚሰጠው ለምንድን ነው ስንል አንድ ወታደር የራሱ መሳሪያ ቢኖረው እንኳ መንግስቱን የሚያገለግለው በመንግስቱ መሳሪያ ነው። መንግስቱ ወታደሩን ምን ይላል? ያስታጥቃል። እግዚአብሔርም የጠራቸውን ጸጋ ያስታጥቃል። በዚህ የውጊያ ዓለም ላይ የምንዋጋው በጉልበት ሳይሆን በጸጋ ነው። ጸጋው መሳሪያችን ነው። የአየር መቃወሚያችን ነው። የምድር መድፋችን ነው። የባህር ኃይላችን ነው። የአየር ኃይላችን ነው። የማን ጸጋ? የእግዚአብሔር ጸጋ። የእግዚአብሔርን ጸጋ በትክክል ብንጠቀም ወገኖቼ ዓለምን ማንበርከክ እንችላለን። የማይታየው ጸጋ የሚታየውን ዓለም ያስገዛልናል። አዎ እግዚአብሔር ሲጠራ ምንድን ነው? ትክክል ነው። ክብር ምስጋና ለእግዚአብሔር ይሁን። ጥሩ። እግዚአብሔር የሚጠራ አምላክ ነው። እግዚአብሔር ምን የሚል አምላክ ነው? የሚጠራ አምላክ ነው። ይቺ ዓለም የምትሰነብትበት ምክንያቱ የተጀመረ ኃጢአት እንዲጨረስ አይደለም። እግዚአብሔር የዓለምን ዕድሜ የሚያረዝመው ኃጢአት ፍጻሜ እንዲያገኝ አይደለም። እግዚአብሔር የዓለምን ዕድሜ የሚያረዝመው የተጠሩ ሁሉ እስኪገቡ ነው። እስኪገቡ ነው። ወደ መንግስቱ የተጠሩ ሁሉ እስኪገቡ የዚህች ዓለም ዕድሜ ይዘገያል፣ ይዘገያል። እግዚአብሔር በዘመናት ሁሉ የሚጠራ አምላክ ነው። ሙሴን ለመስፍንነት፣ አሮንን ለክህነት፣ ዳዊትን ለነብይነት እንደጠራ ዛሬም እግዚአብሔር እንደዚሁ ይጠራል፣ ይጠራል። ልብ አድርጉ ወገኖቼ፣ መስፍንነት፣ ካህንነት፣ ነብይነትን ብትመለከቱ ጥቅሙ እኮ ለእኛ ነው። እግዚአብሔር የሚጠራው ለገዛ ጥቅማችን ነው። እግዚአብሔር የሚጠራው የዓለምን ክፍተት እንድንሞላ ነው፣ እንድንሞላ ነው። ይሄ ብቻ አይደለም። ጥሪ ሁል ጊዜም ጥሪ ሲደርስ ሰዎች ርቀዋል ማለት ነው። የራቁ እንዲቀርቡ ነው። በጥሪ ውስጥ ደግሞ ሁለት ነገር አለ። አንደኛ የጠሪው ፍቅር አለ። ሁለተኛ የጠሪው ምን አለ? ግብዣ አለ። ፍቅሩ ለልባችን፣ ግብዣው ለስጋችን የሚያጠግብ ነው። እግዚአብሔር በፍቅሩ እግዚአብሔር በበረከቱ ሊሞላን ጠርቶናል። ይህ ብቻ አይደለም። እግዚአብሔር ከተለያዩ ቦታዎች ሰዎችን ይጠራል። እግዚአብሔር የሚጠራው ሰዎችን ከተለያዩ ቦታ ነው። የእግዚአብሔርን ጥሪ ስናጠና የእግዚአብሔርን ጥሪ ስናስተነትን አንድም ለትምክህት ክፍተት ቦታ ሳይሰጥ ነው ገንዘቡ የሚያደርገን። እግዚአብሔር እኮ የጠራኝ ይሄ ስላለኝ ነው እንዳንል እግዚአብሔር ትጥቃችንን አራግፎ ይጠራናል። እግዚአብሔር ይመስገን። አዎ ወገኖቼ፣ ሰዎች ብቻ አይደሉም። እኛ እንኳ እኛነታችንን መቀበል ባቃተን ሰዓት የእግዚአብሔር ጥሪ ይመጣል። ለምን ስንል ጥሪውን ከሚጎዱ ነገሮች አንዱ ትምክህት ነው። ስለዚህ እግዚአብሔር ለትምክህት ቦታ ሳይሰጥ ልጆቹን ይጠራል። እስቲ ስለ አንዳንድ ጥሪዎች ለማየት እንሞክር። ስለ አንዳንድ ጥሪዎች ስለማየት እንሞክር። ኦሪት ዘፍጥረት ምዕራፍ 3ን እስቲ እናስብ። ኦሪት ዘፍጥረት ምዕራፍ 3ን እናስብ። በጣም መሰረታዊ የሆነ ክፍል ነው። መሰረታዊ የሆነ ክፍል ነው። የሰው ልጅ የራሱን ጉዞ የጨረሰበት ክፍል ነው። የእግዚአብሔር ጉዞ ደግሞ የቀጠለበት ክፍል ነው። ሰው በራሱ ያቆመበት በእግዚአብሔር ደግሞ የቀጠለበት ክፍል ነው። የሰው መልካምነቱ የሰው ደግነቱ ከሶስት ምዕራፍ አልዘለቀም። በሶስት ምዕራፍ ላይ ይጠናቀቃል። ከዚያ በኋላ ያሉ የመጽሐፍ ቅዱስ ገጾች በሰው ውድቀት ላይ እግዚአብሔር የሰራውን ትንሣኤ ያሳያል። አዎ አዳም በገነት ጫካ ውስጥ ጠርቷል። አዳም በበደለ ጊዜ ከማን ተሸሸገ? ከእግዚአብሔር ተሸሸገ። ልብ አድርጉ። ከእግዚአብሔር የምንሸሸገው በእግዚአብሔር ውስጥ ብቻ ነው። እግዚአብሔርን የትኛውም ምሽግ አይከልለውም። የትኛውም መጋረጃ አይሰውረውም። የትኛውም ጣራ አይጋርደውም። እግዚአብሔርን የምንሸሸገው በእግዚአብሔር ውስጥ ብቻ ነው። የእግዚአብሔርን ቁጣ የምናመልጠው በእግዚአብሔር ምሕረት ውስጥ ነው። አዳም በገነት ጫካ ውስጥ ወድቆ ሳለ የማን ጥሪ መጣ? የእግዚአብሔር ጥሪ። ሲመሽም ነው የሚለው ወገኖቼ፣ ሲመሽ ጥሪ አይመጣም። የሚፈልጉን ሁሉ የሚበተኑት ሲመሽ ነው። ሲመሽ ግን የሚመጣው መድኃኔዓለም ነው። የእግዚአብሔር ጥሪ ልዩ የሚያደርገው የከበቡን ሲበተኑ እሱ አለሁ ይላል። የእግዚአብሔር ጥሪ ልዩ የሚያደርገው አካላችንን ሳይቀር ስንከስር እግዚአብሔር አለው ይላል። የእግዚአብሔር ጥሪ በጎደለን በኩል ሙሉ ሆኖ ይቆማል። የእግዚአብሔር ጥሪ በፈረሰብን ቅጥር በኩል ሙሉ ሆኖ ይታያል። አዳም በገነት ጫካ ውስጥ እግዚአብሔር ጠራው። ወገኖቼ አዳም ለመጠራት የሚያበቃ ምንም መስፈርት የለውም። ወድቋል፣ ወድቋል። ከሱ ጋር ኃጢአት የሰራችው ሔዋንን አፍሯል። ሔዋንን ብቻ እንዳይመስላችሁ ሕሊናውን ተሳቋል። እግዚአብሔር ፈለገው። ሕሊናችን ባዕድ ሲሆንን፣ አብረውን ስህተት የሰሩ ከሳሽ ሲሆኑብን፣ ሊያፍሩ የሚገባቸው ሊያሳፍሩን ሲገባ ሊያሳፍሩን ሲነሱ እግዚአብሔር አለው ይላል። የእግዚአብሔር ጥሪ ታዳጊ ነው። ከራስ ሕሊናም ታዳጊ ነው። በዙሪያ ካለ ከሳሽም ታዳጊ ነው። ይሄ ብቻ አይደለም። ቃኤንን በመቅበዝበዝ ውስጥ ማን ጠራው? እግዚአብሔር ጠራው። ቃኤን ታውቃላችሁ፣ አስቀድሞ መመከር የማይፈልግ ቀጥሎ ደግሞ መገሰጽ የማይፈልግ ሰው ነው። ቃኤን ምንም ትክክለኛነት የሌለው በትክክለኛነት ስሜት ግን የጠፋ ነው። ወገኖቼ ትክክል የሆኑ ሰዎች አሉ። ትክክለኛ ስሜት ደግሞ የተጫናቸው ሰዎች አሉ። ትክክለኛ ስሜት የተጫነውን ሰው ለንስሐ ማብቃት ከባድ ነው፣ ከባድ ነው። እግዚአብሔር ከበደል በፊት ያስጠነቅቃል፣ ከበደል በኋላ ለንስሐ ይጋብዛል። አንደኛው ቢያልፈን ሁለተኛው እንዳያልፈን እግዚአብሔር ይርዳን። ቃኤን ያለፈው ይመስላል። የመጀመሪያ ማስጠንቀቂያው፣ ሁለተኛ ደግሞ ግብዣው፣ የንስሐ ግብዣው ያለፈው ይመስላል። ነገር ግን ቃኤን በትክክለኛነት ስሜት ይቅበዘበዛል፣ ይቅበዘበዛል። እግዚአብሔር በመቅበዝበዝ ውስጥ ምን አለው? ጠራው፣ ጠራው። አንተ ነፍሰ ገዳይ አላለው። ምን አይነት አምላክ ነው? ወንድም ወዴት አለን ያለው እግዚአብሔር። ወንድም ወዴት አለን ያለው። ልብ አድርጉ። ህሊናው የሚናገረውን ሰው መናገር መድከም ነው። ህሊናው እየወቀሰው ያለውን ሰው መድኃኒቱን ንገሩት እንጂ ወቀሳ ብትጨምሩ የበለጠ ይጠፋል። እግዚአብሔር ህሊናው የሚናገረውን ቃኤንን ለንስሐ ለፈውስ ጋበዘው። ስለዚህ የእግዚአብሔር ጥሪ በምንቅበዘበዝበት ሰዓት ይደርስልናል። የእግዚአብሔር ጥሪ ተቅበዝባዦችን ይሰበስባል።
እግዚአብሔር ይመስገን። በሕይወት ምድረ በዳ ውስጥ መቅበዝበዝ ቀላል እንዳይመስላችሁ። በሕይወት ምድረ በዳ ውስጥ መባዘን ቀላል እንዳይመስላችሁ። ሊሰበስበን የሚችል እግዚአብሔር ብቻ ነው። ይህ ብቻ አይደለም። አብርሃምን በሽምግልና እድሜው ማን ጠራው? እግዚአብሔር ጠራው። እግዚአብሔር ጠራው። 75 ዓመት እድሜ አስቡት። 75 ዓመት እድሜ በእኛ ሀገር ጡረታ ስንት ዓመት ሆኗል? ስንት ዓመት ሆኗል? 60 ዓመት ሆኗል። ጥሩ 60 ዓመት ከሆነ አብርሃም በእኛ ሀገር ሕግ ጡረታ ከወጣ 15 ዓመቱ ነው። እግዚአብሔር ግን እንደ ልጅ ይጠራዋል። እግዚአብሔር ግን እንደ ወጣት ይጠራዋል። እግዚአብሔር ግን እንደ ጎልማሳ ይጠራዋል። እግዚአብሔር ሲጠራችሁ ያለቀ ዘመናችሁ ያሳስበው። እግዚአብሔር እንኳን ከንጥፍጣፊ እድሜያችሁ አይደለም ከሞታችሁ መጀመር ይችላል። እግዚአብሔር ይመስገን። በገባዖን ላይ ፀሐይን ያቆመ እግዚአብሔር ስራውን ሳይፈጽም የእድሜያችሁ ፀሐይ አትጠልቅም፣ አትጠልቅም ወገኖቼ። ስራውን ሳይፈጽም በእናንተ ላይ ያቀደውን እቅድ ሳይከውን ፀሐይ አትጠልቅም፣ አትጠልቅም። አብርሃምን በሽምግልና እድሜው ማን ጠራው? እግዚአብሔር ጠራው። እግዚአብሔር ጠራው። እግዚአብሔር አሁንም ሲጠራን ወገኖች ምንም የሚታይ ነገር በሌለን ሰዓት ሽምግልና የገዛ አቅም የሚከዳበት ዘመን ነው። የገዛ ውበት የሚከዳበት ዘመን ነው። ብዙ ሽማግሌ ሰዎች አይታችሁ ከሆነ ቆንጆ ነበርኩኝ ይላሉ። እነገሌም ብትጠይቁ ይላሉ። ምንም ቅሪት ስለሌለው መልኩ ምስክር ተፈለገለት ወገኖቼ። ምንም እንጥፍጣፊ ነገር ስለጠፋ መልኩ ምስክር ተጠራለት። አዎ ወገኖቼ፣ ቅሪት መልክ በሌለበት እድሜ ላይ እግዚአብሔር ይጠራል። እግዚአብሔር ይጠራል። የገዛ መልክ ሲከዳ፣ የገዛ ጉልበት ሲከዳ፣ የገዛ ዓይን ሲከዳ፣ እጅ እግር ሁሉ ሲከዱ እግዚአብሔር ግን ይጠራል። አብርሃምን በሽምግልና እድሜው ጠራው። ይሄ ብቻ አይደለም፣ ሙሴን በምድረ በዳ ጠራው። ሙሴ ማለት ወገኖቼ እስራኤልን ነፃ ለማውጣት ከልጅነቱ ጀምሮ በልቡ ራእይ የተለኮሰበት ሰው ነው። ነገር ግን እስራኤልን በትግል ነው ነፃ የማወጣው አለ እግዚአብሔር። እስራኤል ግን ነፃ የሚወጡት በተአምር ነው። እስራኤልን የሙሴ ክንድ አይደለም የሚያወጣው፣ የእግዚአብሔር ክንድ ነው የሚያወጣው። ነፃ የማውጣት ሐሳቡ ትክክል ነው። የነፃነት መንገዱን ያሰመረበት መንገድ ግን ትክክል አይደለም። ትክክል አይደለም። አካሄዱ ትክክል አይደለም። ስለዚህ የራሱ መንገድ ሙሴን 40 ዓመት ዋጋ አስከፈለው። ወገኖቼ አቋራጭ መንገዶች ከዋናው ይርቃሉ፣ ይርቃሉ። የትኛውም አቋራጩን መንገድ ብትጠቀሙ እግዚአብሔርን አትቀድሙትም። በአቋራጭ መንገድ ልታሳጥሩ ትችላላችሁ። በመንፈሳዊ ሕይወት ግን መንገድ ታስረዝማላችሁ። አብርሃም አቋራጭ ተጠቅሞ ነበረ፣ ነገር ግን መንገዱ ረዘመ። ስለዚህ ከአጋር የተወለዱትና ከሳራ የተወለዱት ዛሬም ጭምር ይፋለማሉ። የአቋራጭ መንገድ የ3000 ዓመት ጦርነት ወለደ። የሙሴ አቋራጭ የ40 ዓመት ልፋት ወለደ። ሙሴ ሕዝብ እመራለሁ ሲል ራሱን ከብት ጠባቂ ሆኖ አገኘው። በጎች ጠባቂ ሆኖ አገኘው። በግብፅ ላይ ለእስራኤል እቆማለሁ ሲል በሲና በረሃ ላይ ብቻውን 40 ዓመት የሚንከራተት ሰው ሆነ። የእግዚአብሔር ጥሪ አገኘው። ሙሴ ሲደክም የእግዚአብሔር ጥሪ መጣ። ወገኖቼ እግዚአብሔርን የሚያግዘው ብርታታችሁ ሳይሆን እሽታችሁ ነው። ለጥሪው የሚያስፈልገው የእናንተ ጉብዝና አይደለም። ለጥሪው የሚያስፈልገው የእናንተ እሽታ ነው። በእሽታ መንፈስ ደግፈኝ ነው የሚለው። እግዚአብሔር ይመስገን። ሙሴን በምድረ በዳ ጠራው። በምድረ በዳ ጠራው። እኔ አቅም እሆንሃለሁ፣ በእኔ አቅም በያህዌ ስም ነው እስራኤል ነፃ የሚወጣው አለው። ይህ ብቻ አይደለም፣ ጌዲዮንን በፍርሃት ስፍራ ሳለ ጠራው። መሳፍንት ምዕራፍ 6 ስታነቡ ጌዲዮን ምድያማውያን የተባሉ ጠላቶችን በጣም ከመፍራቱ የተነሳ በወይን መጭመቂያ ጉድጓድ ውስጥ ስንዴ ይወቃ ነበረ። መቼም በወይን መጭመቂያ ጉድጓድ ውስጥ ስንዴ መውቃት የማይታሰብ ነው። ስንዴ የሚወቃው በውድማ ላይ ከፍ ባለ ጉብታ ላይ ነው። እሱ ደግሞ ከመሬት በታች ነው። ለነገሩ ቀኑን ሙሉ ቢወቃም አይለይም። ቀኑን ሙሉ ቢያበጥርም አይለይም። እግዚአብሔር ግን ለጌዲዮን ተገለጸለት፣ መልአኩን ላከለት። አንተ ኃያል ጽኑ ሰው እግዚአብሔር ካንተ ጋር ነው። ፈሪውን ጽኑ የሚል እግዚአብሔር ነው። እግዚአብሔር ይመስገን።
ወገኖቼ የተጻፈብንን ሳይሆን እግዚአብሔር ያየልንን ይነግረናል። ዛሬ የሆነውን ሳይሆን የምንሆነውን እግዚአብሔር ይናገራል። ጌዲዮን በፍርሃት ስፍራ ሳለ እግዚአብሔር ጠራው። ስለዚህ ጌዲዮን እኔ ጀግና ነኝ፣ ክንዴ እስራኤልን አዳነ ማለት ወደፊት እንዴት ይችላል? እግዚአብሔር ከወደፊት ትምክህታችሁ ሊያድናችሁ ዛሬን በድካማችሁ ይጠራችኋል። ዛሬን በድካማችሁ ይጠራችኋል። በጸጋ ያገኘነውን ነገር በትምክህት ልናጣው እንችላለን። በጸጋ የተገኘ ነገር በጠላት ብዛት አይታጣም፣ በትምክህት ግን ይታጣል። ዳዊትን በረኝነት ስፍራ ሳለ እግዚአብሔር ጠራው። በረኝነት ስፍራ ሳለ እግዚአብሔር ለንጉስነት ጠራው። ወገኖቼ የትኛውንም መንገድ ብታሰምሩ የእረኝነት መንገድ ቤተ መንግስት አያደርስም። የበግ ጥበቃ ልምድም ህዝብ የመጠበቅ ልምድ አይሆንም፣ አይሆንም። የበግ ጥበቃ ልምድ ህዝብ የመጠበቅ ልምድ አይሆንም። እግዚአብሔር ግን ዳዊትን ከእረኝነት ስፍራ ጠራው። ይሄ ዳዊት ምን አለ? እግዚአብሔር ምን ነው አለ? እረኛዬ ነው አለ። ወገኖች እረኛዬ ነው፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም አለ። አዎ ዳዊት እንዴት ሊመካ ይችላል? እንዴት ሊመካ ይችላል? ታስታውሳላችሁ፣ ዳዊት ያ የመከራ ዘመኑ አለፈ፣ የስደት ዘመኑ አለፈ፣ ጥላውን የፈራበት ዘመን አለፈ፣ በእስራኤል ዋሻና ተራራ የተሸሸገበት ዘመን፣ ስደቱን የውጭ ሀገርም አልቻለውም ነበር። ያ ዘመን አለፈ፣ ነገሰ፣ ተደላደለ። ዳዊት በተራው አሳዳጅና ገዳይ ሆነ። እግዚአብሔር ነቢዩ ናታንን ላከውና ምን አለው? ከየት እንደጠራኸው አስብ አለው። ከእረኝነት ቤት። ወገኖቼ የመጣንበት ሲጠፋን እግዚአብሔር ያስታውሰናል። የመጣንበት ሲጠፋን እግዚአብሔር የሚያስታውሰን የምንሄድበት እንዳይጠፋን ነው። መድረሻችን እንዳይጠፋን እግዚአብሔር የመጣንበትን ያስታውሰናል። አንተ ዛሬ ንጉሥ ሆነ አሳዳጅ፣ ንጉሥ ሆነ ገዳይ የሆንከው፣ ትላንትና ለሞት የምትፈለግ፣ ሳኦል ሁለት ጊዜ በጦር የሳተ፣ በእስራኤል ተራራ ዋሻ ያሳደደ ሰው ነበርክ እኮ። አዎ ወገኖች፣ እግዚአብሔር ዛሬም ሲጠፋን ያስታውሰናል፣ ያስታውሰናል። ዳዊትን በረኝነት ስፍራ ሳለ እግዚአብሔር ጠራው። ጴጥሮስ መረቡን ሲያበጃጅ ሳለ እግዚአብሔር ጠራው። አሳ የሚጠመደው መቼ ነው? ሌሊት ነው አይደለ? የሰው ጥላ ሲሸሽ አሳ ይጠመዳል። ቀን ላይ አሳ ማጥመድ የማይቻለው የአጥማጁ ጥላ ስለሚያልፍበት አሳው ይሸሻል። ምሽት ላይ ግን የሰው ጥላ ስለሌለ አሳው ይያዛል። ይሄ ብቻ አይደለም። ቀን ላይ ሙቀት ፈርተው ወለሉ ላይ ይተኛሉ። ማታ ላይ ቅዝቃዜ ፈልገው ወደ ላይ ይወጣሉ። የዚያን ጊዜ ይጠመዳሉ። ሌሊቱን በሙሉ ሞከሩ። ሉቃስ 5 አንብቡ። አንድ አሳ አላገኙም። ማለዳ ላይ ተስፋ ቆርጠው መረባቸውን ማበጃጀት ጀመሩ፣ መጠቃቀም ጀመሩ። ጌታ ተገኘና መረቡን በቀኝ በኩል ጣለው አለ። እንደ ቃልህ እጥላለሁ አለ። ብዙ አሳ አገኘ። አሳ አጥማጁን ጌታ ምን አደረገው? ሰው አጥማጅ አድርጎ ጠራው። ልብ አድርጎ ወገኖቼ፣ አሳ በሚገኝበት ሰዓት አሳ ሳይገኝ ቀርቶ አሳ በማይገኝበት ሰዓት አሳ ከተገኘ የእግዚአብሔር ስራ ነው። በሚገኝበት ሰዓት ያልተገኘ በማይገኝበት ሰዓት ሲገኝ እሱ ተአምር ይባላል። አዎ ጴጥሮስን ጠራው። መረቡን ሲያበጃጅ ተስፋ ቆርጦ ሳለ እኔ የጀመርኩት አያልቅም ልፋቴ አይሰምርም ብሎ ሳለ ጌታ ጠራው። ይህ ብቻ አይደለም። ጳውሎስ በደማስቆ መንገድ ላይ ተጠራ። ጳውሎስ በደማስቆ መንገድ የተጠራው ወደ ደማስቆ የሚገሰግሰው ለምንድን ነው? ክርስቲያኖችን የበለጠ ለማሳደድ ነው። ስልጣን ያለው አሳዳጅ ሆኖ ለማሳደድ ነው የሚገሰግሰው። ጌታ መንገድ አቋረጠው። ወገኖቼ ክፋቱን ሳይጨርስ አቋረጠው ጌታ። ኃጢአቱን ሳይጨርስ አቋረጠው ጌታ። ልብ አድርጉ ወገኖቼ፣ ጌታ ብዙዎቻችንን የጠራን የጀመርነውን ክፋት ሳንጨርስ ነው። እጅግ አምርረን ከሱ ለመራቅ ስንፈልግ ጌታ አምርሮ ወደኛ ተጠጋ። አምርረን በራቅንበት ሰዓት አምርሮ ባያፈቅረን ኖሮ ዛሬ ራሳችንን በእግዚአብሔር ቤት አናገኘውም ነበር። ጌታ ኃጢአትን ግፍን ሳይጨርሰው ጳውሎስን ምን አደረገው? ገንዘቡ አደረገው።
ጥሩ። የጥሪው ባህሪ ምንድን ነው? እግዚአብሔር ለንስሐ ይጠራል። እግዚአብሔር ለንስሐ ይጠራል። ወገኖቼ ንስሐን በሚመለከት ደስ የሚለን ነገር አለ። በዓለም ላይ የኃጢአት መድኃኒት ያለው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ኃጢአት መፍትሄ ያለው የሚል እግዚአብሔር ብቻ ነው። ይህቺ ዓለም የባከነውን ዘመን እያስታወሰች በጸጸት ታንገበግባለች። እግዚአብሔር ግን የባከነውን ዘመን በንስሐ ይክሳል። በንስሐ ይክሳል። እግዚአብሔር ለንስሐ ይጠራል። ንስሐ የሌለው ኃጢአት ንስሐ ለመግባት ብቻ ነው። በእግዚአብሔር ፊት ከባድ ኃጢአት የለም። በእግዚአብሔር ፊት ከባዱ ኃጢአታችሁ ሳይሆን እምቢታችሁ ነው። ይሄ ብቻ አይደለም። የጥሪው ባህሪ ምህረት አላገኝም ያለውን ተስፋ ይሰጣል። ሰው ተስፋ ካላገኘ ሊያምን አይችልም። ወገኖች ሊያምን አይችልም። ሰውን የሚያሳምነው ሰውን በጎ የሚያሰራው ምንድን ነው? ተስፋ ነው። ተስፋ ቀዳሚ ነው። ምህረቱ ተስፋ ይሰጣል። ዘመኔን ጨርሻለሁ ያላለው ደግሞ ጌታ ገና ነው ብሎ ብርሃን ይሰጣል። አብርሃምን ገና ሕፃን አደረገው እግዚአብሔር። ይህ ብቻ አይደለም። በጅምር ደንግጦ ስራ ያቆመውን እግዚአብሔር ይጠራል። ሙሴ ደነገጠ በጥረቱ፣ ፈራ በጥረቱ፣ እግዚአብሔር እንደገና አስጀመረው። ትላንት ያቆማችሁትን በጥሪው ትጀምራላችሁ። እግዚአብሔር ይመስገን። በፍርሃት ተውጦ የሚሰራውን የማያውቀውን ጌዴዎንን ይጠራል ይሄ ጥሪ። ይሄ ብቻ አይደለም፣ ከመናኛ ስፍራ ለታላቅ ክብር ይጠራል። የጥሪው ባህሪ ነው ይሄ። ጴጥሮስን አንስተን ነበር፣ ተስፋ ቆርጧል። አይሳካም፣ የኔ ጅምር አያልቅም ብሏል። ጌታ ግን ጠራው። ተቃዋሚውን ደግሞ ሰራተኛ ሊያደርግ እግዚአብሔር ይጠራል። የጥሪው ኃይል ይሄ ነው። አሳዳጁን ጳውሎስን ተሰዳጅ ያደረገ ነው። ክብር ምስጋና ለእግዚአብሔር ይሁን። ወደ መጨረሻው ሐሳብ እስቲ እንሂድ። የጥሪው ግብ ምንድን ነው? የጥሪው ግብ ምንድን ነው? የመጀመሪያው እረፍተ ነፍስ መስጠት ነው። ትላንትና እንደተነጋገርነው ነው፣ ቅዱስ አውግስጢኖስ እንደተናገረው ነው። የታላላቅ ፈላስፎችን ውብና ድንቅ የሆኑ ስነ ጽሁፎች አንብቤያለሁ። አንዱም ጋር ግን እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ የሚል ጽሁፍ አላነበብኩም ብሏል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ የሚል የሰራዊት አምላክ እግዚአብሔር ብቻ ነው። የእግዚአብሔርን ጥሪ ለመቀበል መስፈርቱ አንደኛ ደካማ መሆን፣ ሁለተኛ ደካማ መሆን፣ ሶስተኛ ደካማ መሆን ነው። ደካማነታችሁን ማመን ብቻ ነው። መስፈርቱ እሱ ነው። ስለዚህ ለዚህ መስፈርት የማይበቃ ማን ነው? እረፍተ ነፍስ ለመስጠት ጌታ ይጠራናል። ለበረከት ሊያደርገን ይጠራናል። ጌታ ይባርከናል። ቀጥሎ ለበረከት ያደርገናል። የተጠቁትን ነፃ እንድናወጣ ደግሞ ጌታ ይጠራናል። ራሳችንን ነፃ እንድናወጣ ብቻ አይደለም፣ የተጠቁትን ነፃ ለማውጣትም እግዚአብሔር ይጠራል። የበለጠ ስራ ለመስራትም እግዚአብሔር ይጠራል። ይሄ ብቻ አይደለም፣ ለእውነት ለመቅናት እግዚአብሔር ይጠራል። ጌታ ጳውሎስን ሲጠራው ቅንዓት ትክክል ነው፣ ግን የሚቀናለትን አላገኘህም ብሎ ነው የጠራው። የሚቀናው ለዚህ ነው። ይሄኛው ለማይገባው ነገር ስትቀና ነፍሰ ገዳይ ሆንክ። ለሚገባው ነገር ብትቀና ደግሞ ነፍስን ትሰጣለህ። አዎ ቅንዓት አስፈላጊ ነው። ያለ ቅንዓት ስራ ሊሰራ አይችልም። ያለ ቅንዓት፣ ያለ ቁጭት ራእይ ሊከናወን አይችልም። የሚቀናለትን ስናገኘው ግን መስዋዕት እንሆናለን። የእግዚአብሔር ጥሪ ለእውነት እንድንቀና ያደርገናል። ክብር ምስጋና ለእግዚአብሔር ይሁን። ይሄ ጥሪ በተለያየ መንገድ ወደ ህይወታችን ስለመጣ፣ በመዳን ስለመጣ፣ በአገልግሎት ስለመጣ፣ በተለያየ ኑሮ ድርሻ ስለመጣ እግዚአብሔር ይመስገን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ባሪያዎችህን ደግሞ ከጥሪያችን ጋር ባልተገናኘንበት ነገር ዛሬ መከናወንን ስጠን። እንደ ቸርነት ጌታው የሚያከብር ጥሪ ደግሞ ዛሬም ልባችንን እንዲቆሰቁሰው እንለምንሃለን። ጌታ ሆይ ለእውነት የምንቀና በቁጭትም ደግሞ የምንሰራ ሰራተኞች አድርገን። የሰጠህንን ዘመን ለበረከት አድርግልን። እንደ ቸርነት በዚህ ጥሪ ደግሞ ብዙዎችን ወደ መንግስትህ፣ ወደ ክብርህ፣ ወደ ወይንህ ስፍራ ደግሞ እንድትጠራ እንድታፈልስልን አቤቱ እንማልድሃለን። ስለ ሁሉም ያንተ ስም ብሩክና ቅዱስ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።